በዓለማችን እግር ኳስ ውስጥ ከፍተኛ ተጽዕኖ ከፈጠሩ እግር ኳሰኞች ከቀዳሚዎቹ ተርታ ይሰለፋል። የ39 ዓመቱ ፖርቹጋላዊ ክርስቲያኖ ሮናልዶ። ሮናልዶ ከ20 ዓመት በላይ በገነነበት የእግር ኳስ ሕይወቱ ለቁጥር የሚያዳግቱ ክብሮችን አሳክቷል። በመላው ዓለም እጅግ በርካታ አድናቂዎች ያሉት ሮናልዶ እግር ኳስ ተጫዋች መሆንን ህልም ላደረጉ ታዳጊዎች አርአያ ሆኗል። የህይወት ጥሪው ከሆነችው እግር ኳስ ለመዋሃድ በልጅነቱ በትምህርት ቤት ያሳለፈው ጊዜ አበርክቶ ከፍ ያለ ነው። ገና በልጅነት እድሜው ልዩ ተሰጥኦ እንዳለው የተረዱት ወላጅ እናቱ አንዶሬኒያ የተባለን የእግር ኳስ ክለብ እንዲቀላቀልና ህልሙን እንዲኖር ፈቅደው ለወደፊቱ ህይወቱ መንገድ ጠርገውለታል። ወደ ሀገራችን መለስ ስንልም እንዲህ ያሉ አያሌ ታሪኮችን ማንሳት እንችላለን። በአሁኑ ወቅት በመቻል እግር ኳስ ክለብ አስደናቂ የውድድር ዓመትን እያሳለፈ የሚገኘው ከነአን ማርክነህ ከእግር ኳስ ጋር ይበልጥ የተቆራኘው በዩኒቨርሲቲዎች የእግር ኳስ ውድድር ባሳየው ብቃት ነበር። የትውልድ ስብዕና መገንቢያ የሆነው ትምህርት ቤት ልጆች በአካልና በአእምሮ የላቁ አድርጎ ከማነጹም በተጨማሪ ተሰጥኦአቸውን የሚያጎለብቱበትም ተቋም ነው። በእግር ኳስም ሆነ በሌሎች የስፖርት አይነቶች ተተኪ ስፖርተኞችን ለማፍራት ትምህርት ቤቶች ላይ ውድድሮችን ማዘጋጀት ለታዳጊዎች አቅማቸውን ለማሳደግና የመመልመል እድል ለማግኘት አጋጣሚ ይፈጥራል። ተማሪ ስምዖን ካሳሁን በእድገት በህብረት ትምህርት ቤት የስምንተኛ ክፍል ተማሪ ሲሆን ስፖርት መምህሩ በሚያሰለጥነው የታዳጊዎች ፕሮጀክት ላይም ተካቶ በመሰልጠን ላይ ይገኛል።
አንዳንዴ በኮን እንሰራለን፣ አንዳንዴ ደግሞ በኳስ ምናምን እንጫወታለን።
ትምህርቱ እጅግ በጣም ጎበዝ ነው። አስተማሪዎችን አክባሪ ነው። በዲሲፕሊን በጣም የታወቀ፣ ከትምህርት ቤቱ የተሻለ ተማሪ አፈጻጸም ያለው ነው። እኔ ስር ተኮትኩቶ ያደገ ልጅ ነው።
ታሪኩ ማዕረግም በዚሁ ትምህርት ቤት የስምንተኛ ክፍል ተማሪ ሲሆን ለሀገር ውስጥና ለውጭ ታዋቂ ክለቦች የመጫወትና ብሔራዊ ቡድኑን የማገልገል ህልም አለው። በእግር ኳስ ስኬታማ ለመሆን በሚሰራው ልምምድም ሆነ በሌሎች ሁኔታዎች ምክንያት ትምህርቱን እንዳይበድል ጥንቃቄ አደርጋለሁ ይላል።
ከትምህርት ጋር ምንም አይጋጭም። ከሰዓት ስለሆነ ስልጠናው ምንም የሚጋጭበት ጉዳይ የለም እና ትምህርትም ላይ አሪፍ ነው። በደንብ አጠናለሁ። ውጤቴም አሪፍ ነው።
የተሻለ ጉብዝና ያለው ተማሪ ነው። በእግር ኳስ ተጫዋቾችም ተማሪዎችን የመምራት አቅም ያለው ነው። የክበቡ የፕሮጀክቱ አምበል ነው። ስለዚህ የተሻለ ልጅ ነው። ከኋላ ነው የሚጫወተው። እንዳልኩሽ በዲሲፕሊን በጣም ጥሩ ልጅ ነው። ታክቲኩ ደግሞ ከሌሎች ይለያል። እሱ ቡድኖችን የመምራት ብቃት አለው። እንደ ግልም ደግሞ ቴክኒኩ የላቀ አፈጻጸም ነው ያለው። በቴክኒኩ የተሻለ ተጫዋች ነው።
የትምህርት ቤቱ የስፖርት መምህር የሆነው በረከት ሽታነ በተማሪዎች መካከል ጤናማ የፉክክር መንፈስ በመፍጠር ለተስፈኛ እግር ኳስ ተጫዋቾች የውድድር እድል ለመፍጠር ትምህርት ቤቱ ዓመቱን ሙሉ የሚዘልቅ የእግር ኳስ ጨዋታ መርሃ ግብር አውጥቶ እንደሚያወዳድር ይናገራል።
ከህዳር 10 ጀምረን እስከ ዛሬው ዕለት ድረስ ወደ 27 የሚደርሱ ጨዋታዎችን አካሂደናል። ያደረግነውም የዙር ጨዋታ ነው። ከ1 እስከ 4 አንድ ዋንጫ አዘጋጀን። ከ5 እስከ 8 ደግሞ አንድ ዋንጫ። ስለዚህ ከ26 ጨዋታ በኋላ ዛሬ ፍጻሜውን አግኝቷል ማለት ነው።
መምህሩ ስፖርታዊ ውድድር ከማዘጋጀቱም በተጨማሪ ተማሪዎችን በፕሮጀክት በማቀፍ ስልጠና በመስጠት ላይ ይገኛል። ተማሪዎቹ በቂ የልምምድ ቦታ ለማግኘት እንደሚቸገሩና የሌሎች ቁሳቁሶች እጥረት እንዳለባቸውም ገልጸዋል።
ራሳችን አዋተን እና ሜዳውን የሚያሰራ ነው በቤተሰብ እገዛ ነው። ቤተሰብ በሚያዋጣው ብር ነው የተሰራው እንጂ ስፖንሰር የሚያደርገን ምናምን የለም።
መምህር በረከት በዚህ ተስፈኛ ተጫዋቾችን በማሰልጠን ሂደት ውስጥ ወላጆች ለስፖርት ያላቸው የተዛባ አመለካከት ፈተና ሆኖበት እንደቆየ ይገልጻል። ነገር ግን በጊዜ ሂደት ወላጆችን በማናገርና ልጆቹን በስነ ምግባር በማነጽ ለውጥ ማምጣት እንደቻለ ይገልጻል።
ለስፖርት የሚሰጡ ትኩረት ወላጆች በጣም ዝቅ ያለ ነው። ማለት ስፖርቱ ላይ ሲገቡ ትምህርታቸው የሚቀንስ አይነት ሀሳብ ነው የሚያስቡ፣ ግን እንደዛ አይደለም። አሁን አሁን እኔ እዚህ ትምህርት ቤት ከመጣሁ ጀምሬ የተማሪ ወላጆችን እያነጋገር ፕሮጀክትም ከ75% በላይ ያላቸው ተማሪዎችን እየመለመል ወላጅ በየሁለት ወሩ አገኛለሁ። ስለዚህ ተማሪዎች የበቃ አእምሮ ያለው የበቃ አካል ይኖረዋል፣ የበቃ አካል ያለውም የበቃ አእምሮ ይኖራል።
የሀገሪቱን የእግር ኳስ ደረጃ ማሻሻል የሚፈልግ ሁሉ በታዳጊዎችና በትምህርት ቤቶች ላይ አሻራውን ማሳረፍ አለበት የሚለው የስፖርት መምህሩ፣ በተለይ ክለቦች ፕሮጀክት ውድድር ሲያዘጋጁ ተገኝተው በመመልከት ወቅታዊ ውድድር በማዘጋጀትና የቁሳቁስ ድጋፍ በማድረግ የበኩላቸውን እንዲወጡ ጥሪ ያቀርባል።
Media coverage ብዙ ጊዜ ያው የዘገባ ሽፋን የሚሰጣቸው የውጮችን ነው። ትንታኔ ተማሪዎች እኛም ስናድግ እያየን ያደግነው የውጮችን ነው። ማለት ያለው የሚዲያ ሽፋን ውጮች ላይ የማተኮር ነገር ስላለ ተማሪዎች በውጮች የመወሰድ ነገር፣ በውጮች ፍቅር የመውደቅ ነገር ይታያል።
ልጆች ረጅሙን ጊዜ የሚያሳልፉት ትምህርት ቤት በመሆኑ በትምህርት ቤት የሚደረጉ ስፖርታዊ እንቅስቃሴዎች ተተኪ አትሌቶችን ለማፍራት እድል ይፈጥራል። በመሆኑም በትምህርት ቤቶች መካከል ወቅታዊ ውድድሮችን በማዘጋጀት፣ ስልጠና በመስጠትና አስፈላጊ ቁሳቁሶችን ድጋፍ በማድረግ ጤናማና ሀገር ተረካቢ ትውልድ ማፍራት እንዲሁም ውጤታማ ስፖርተኞችን መፍጠር ይቻላል።
ክለቦች እንግዲህ ወደ ታች ወርዳችሁ ክትትልና ድጋፍ አድርጉ ነው። ከታች ስሩ። ከትምህርት ቤት ነው ሁሉም ስፖርተኞች፣ ሙዚቀኞች መፍለቂያቸው ትምህርት ቤት ነው። ስለዚህ አይናችሁ ወደ ትምህርት ቤት ላኩ እላለሁ።